ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሐምሌ 11 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሐምሌ 11 ቀን 958 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? የዘረኛ ከበሮ ፍጀው ፍጀውን አፍቅሮ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ ከዜናው በማስከተል እናቀርባለን። ከዚያም ለከት ያጣ የዋህነት ውሎ አድሮ ጅልነት በሚል ርዕስ ሕይወት አሰፋ የላኩልንን ጽሑፍ የመጀመሪያውን ክፍል እናሰማለን። በመጨረሻም አገዛዙ ለጥፋት የተሰማራ መሆኑን ተረድተን ለማይቀረው ህዝባዊ አመጽ እንነሳ በሚል ርዕስ በቀረበው ጽሑፍ የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በአገዛዙ አገር የማተራመስ ሴራ በዋግኽምራ ዞን 74,000 ሰዎች በክረምት ወቅት መጠለያ ውስጥ ያሉት ሩብ የማይሞሉ ተፈናቃዮች ብቻ መሆናቸው የአካባቢው ነዋሪዎች ይናገራሉ። የምግብና የመጠለያ እጥረት በመከሰቱ 74,000 የሚሆኑ ተፈናቃዮች በክረምት ወቅት ከመጠለያ ውጭ መሆናቸውን ነዋሪዎቹ ገልጸዋል። ከአገዛዙ ጋር ሴራ የሚገናኙ የሱዳንና የህወሓት ወታደሮች በረከት በተባለ አካባቢ ዝርፊያ መፈጸማቸው ተነገረ። ሰሞኑን የሱዳንና የህወሓት ታጣቂ ልዩ ስሙ መቻታ እና ዋልት በሚባሉ ቦታዎች ላይ በ12 ፓትሮል በዲሽቃ በመተኮስ በርካታ የእርሻ ልማቶች ያለ ሃይባይ አውድመዋል። በዚህም የኢትዮጵያ ለግብርና ለትራክተር ስራ ሊውል የነበረ 8 በርሜል ነዳጅ፣ ለጉልበት ሰራተኞች የተዘጋጀ 60 ኩንታል እህል ዘርፈው ወስደዋል ብሏል። በካማሺ ዞን በጸጥታ ችግር ምክንያት ማዕድን የማውጣት ስራ መቋረጡ ተገለጸ። በቤንሻንጉል ጉሙዝ አካባቢ በሚገኘው ካማሺ ዞን በርካታ ማዕድናት ቢኖሩም አገዛዙ በወለደው የጸጥታ ችግር ምክንያት አሁን ላይ ማዕድን የማውጣት ተግባር ተቋርጦ እንደሚገኝ ነዋሪዎቹ ገልጸዋል። በዚህም ከአዲስ አበባ፣ ከአማራና ከኦሮሞ አካባቢ ወጥተው ሲሰሩ የነበሩ በርከት ያሉ ባለሀብቶች ስፍራውን ለቀው መውጣታቸው ተነግሯል። በሆሮ ጉድሩ ወለጋ ዞን በአሙሩ ወረዳ አጋም ቀበሌ በጎዶቤ በተባለ አካባቢ አቶ መብራቱ ብርሌ የተባሉ ግለሰብ በአሰቃቂ ሁኔታ በኦህዴድ ኃይል በኦነግ ተገድለዋል። በዚህ አካባቢ ከኦሮሞ ሕዝብ ጋር ተጋብቶና ተዋልዶ እየኖረ የነበረው አቶ ብርሌው የተባለው ግለሰብ ጀግንነቱን የሚያውቁት ኦህዴዶች በእጅ አዙር በኦነግ አስገድደውታል ሲሉ የአካባቢው ነዋሪዎች ገልጸዋል። በባህር ዳር ጠቅላይ ፍርድ ቤት አገዛዙ ፋኖዎቹ ውሳኔ ለማስተላለፍ በቀጠረበት ዕለት የተገኛችሁ መላ የአማራ ፋኖ አባላት፣ የአማራ ፋኖ በባህር ዳር አመራሮች፣ የአማራ ፋኖ በሸዋ አማሮችና አባላት ሰሞኑን በባህር ዳር ጠቅላይ ፍርድ ቤት የተገኝቶ ድጋፍ የሰጠውን የአማራ ክልል ወጣት አመስግነዋል። በብአዴን ሆድ አደር ካድሬዎች በሐሰት የተወነጀሉ የአማራ ፋኖ በባህር ዳርና በሸዋ ወንድሞቻችንና እህቶቻችን የፌዴራል ፖሊስ ባቀረበው አንዱ የክስ መዝገብ ውስጥ 9 ተከሳሾች ሲሆኑ አሁንም ከአገዛዙ ጥርስ እንዳልወጡ ጠቅሰዋል። ከሳሽ የፌዴራል ፖሊስም የተሰጠኝ ጊዜ በቂ አይደለም፣ የ14 ቀን የጊዜ ቀጠሮ ድጋሚ ይሰጠኝ በማለት የታሳሪዎቹ መከራ ለማራዘም አስተባብሏል። አሁንም የሚቀሩ ስራዎች አሉ በማለት ያገዛዙ ቅጥረኞች ያቀረቡት በርካታ ቢሆንም በዋናነት ግን ተጨማሪ የምስክርነት ቃል መቀበልና ግብረ አበሮችን ተከታትሎ መያዝና ወንጀሉ ጋር ግንኙነት ያላቸው ማስረጃዎች ማሰባሰብ ወዘተ የሚሉ ፈላጭ ቆራጭ ምክንያቶች እንደነበሩ ተነግረዋል። የተጠርጣሪ ጠበቆችም ፖሊስ የጠየቀው የጊዜ ቀጠሮ ተገቢ አይደለም፣ ከዚህ በፊት የተሰጠው የ14 ቀን የጊዜ ቀጠሮ በቂ ነበር በማለት ተከራክረዋል። ፍርድ ቤቱ የግራና የቀኙን ከሰማ በኋላ የ10 ቀን የጊዜ ቀጠሮ ሰጥቷል። የዩኒቨርሲቲ መምህራን አገዛዙን በማውገዝ የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተሰማ። በደሞዝ ጭማሪ አናሳ መሆንና ሌሎችም በአገዛዙ መፍትሄ ያገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚደርስ አድማ ለማድረግ በምክክር ላይ መሆናቸውን መምህራን ይገልጻሉ። ለአገዛዙና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ፈጥሯል። ይህን ተከትሎ ስራ ለማቆም እንደተገደዱም ተናግረዋል። በምስራቅ ወለጋ ዞን ከአንገር ጉትን ከተማ ተነስተው ወደ እሙሩ ወረዳ በአገዛዙ ግዳጅ የተጣለባቸው 15 የሚደርሱ መኪኖች በመመለስ ላይ ሳሉ በአሙሩና በአጋምሳ መካከል በሚገኘው ጫካ ውስጥ በመሸገው የኦህዴድ ኦነግ ሰራዊት መታገታቸው ተገልጿል። ከአካባቢው ባገኘነው መረጃ ካሊድ አምዲሁን በእያንዳንዱ መኪና 100,000 ብር በመክፈል 7 ሹፌሮች መለቀቃቸው ተነግሯል። 3 ሹፌሮች ገንዘብ ባለማስገባታቸው የተነሳ የመኪና ቁልፉን አሸባሪው ይዞ ወደ ጫካ ገብቷል። ሌሎቹ ደግሞ ወደ ጉትን መመለስ ላይ መሆናቸውን መረጃዎች ይጠቁማሉ። ጽንፈኛና ጠባብ የኦሮሞ ፖለቲከኞች ከራሳቸው አልፈው ለትልቁ ኦሮሞ ሕዝብ የሚተርፍ ጦስ እንደደገሱለት ነው ሲሉ ምሁራን ገልጸዋል። የኦህዴድ ጠባብ ተገንጣይ ሀገር አፍራሽ ቡድን የአዲስ አበባን ዲሞግራፊ እንቀይራለን ብለው ኮንዶሚኒየምና መታወቂያ ከማደል ጀምሮ ብዙ ደከሙ። ይህ በስታቲስቲክስ በተደገፈ ሚስጥራዊ ጥናት እንዳልተሳካላቸው አረጋግጠዋል። አሁን አዲስ አበባን እናሳንሳታለን የሚል የአገዛዙ ካድሬዎች አዲስ እቅድ ጀምረው ኦሮሞ ውስጥ የሚደረገው ማንነት መሰረት ያደረገ ጭፍጨፋ ማን እንደሚመራና ዓላማው ምን እንደሆነ በሚገባ አመላካች ነው ብለዋል። አገዛዙ በግልጽ ከአዲስ አበባ ግዛት ወደ ኦሮሞ በኃይል እያስገባ ጨፍጭፎ ማባረር የሚል መርህን ከማራመድ ያለየና አውሬያዊ እቅድ ነው ብለዋል። ይህ የኦሮሞን ሕዝብ ከማሳነስና ከማጠልሸት የዘለለ አንዳች የማይጠቅመው የነውረኛ ፖለቲከኞች ድርጊት እንደሆነ ግልጽ ስለሆነ ሁሉም ሊያወግዘው ይገባል ሲሉ ምሁራን አክለዋል። ለሰዓቱ የነበረን ዜና በዚህ አብቅቷል። ከቀሪ የፍኖተ ዝግጅቶች ጋር አብራችን ቆዩ።
ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ።
ልጅና አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ፣ የቅዱሳን ጸሎት ሁሌም አይለይሽ።
የዘረኛ ከበሮ ፍጀው ፍጀውን አፍቅሮ ከባብ እንቁላል መቼም ቢሆን እርግብ አይፈለፈልም ስንል ብዙ ዓመታት አልፈውናል። የለም ከፈርዖን አዳራሽ ሙሴ ወጥቷልና ኮሎኔሉ 27 ዓመታት የወያኔ ቀንደኛ ባለስልጣን የዘረኛ አውሬ ኦህዴድ መሪ ሆኖ ቢቆይም አሁን ኢትዮጵያዊ ሆኗል አሉን። የሱ ኢትዮጵያዊነት ጉንጭ አልፋ ነው። አፉ ቅቤ ልቡ ጭቤ ብንልም ጆሮአቸውን አንጥፈው ተኙበት። ለስልጣን ያበቁት የሚመክሩት መካሪ የሰጡት ከአረቦች አብረውና ሲረው ሻዕቢያን ከብርዱ ወደ ሞቀ ቤት እንዲገባ ያደረጉት ያሸለሙት ያሻሻጡት ቅጥረኞች የኮለኮሉለት ሌሎች ሳይሆኑ የሕዝብን ትግል ባጭር ሊቀጩ የወሰኑት አሜሪካኖች ናቸው። መጥፎ ታሪካቸውም ምስክር ነው ብንልማ ያ ግራ ክንፍነታችሁ ተነሳባችሁ ሲሉ አወገዙን። የኮሎኔል ግራኝም ምስል የያዘ ልብስ መልበስ፣ እጁንም ለመጨበጥ ለመሳም መጋፋት፣ ማጨብጨብ፣ ጨርቅን መጣል ተከሰቱ። ሕዝብ ወዶታል፣ ደግፉታሉን። ሙሶሊኒ አዲስ አበባ ጦሩ ሲገባና ኢትዮጵያ የጣሊያን ሆነች ብሎ ሲያጓራ ብዙ መቶ ሺህ ጣሊያኖች ደግፈውት ነበር። ግን ወረራውን ትክክል አላደረጉትም፣ ውሎ አድሮም ቁልቁል ከመሰቀል አላዳኑትም ብለን መለስንላቸው። ስሜታዊ ድጋፍና የልብ የሕዝብ ዘላቂ ድጋፍ አንድ ሆነው አያውቁም። ሰውየውም ሳይውል ሳያድር ሰው በላ የኦሮሞ ጠባቦችን ወደ አገር መጋበዝ ብቻ ሳይሆን በተቻለው መስክ ሁሉ አጎስን በቶሎሳ ተክቶ አማራው ላይ ጥርሱን ነከሰ። ከጌዲዮ ወደ ሚሊዮን አፈናቀለ፣ ቡራዩንም አስከተለ። ከዚያ ወዲያማ ግራ ቀኙ ፎገራ ሆነለት። ወገን በሞላ ስላደረሱብን ግድያና ፍጅት፣ ስላጋዩት ቤተክርስቲያንና ስላረዷቸው ካህናት፣ ቀጥቅጠው ስለገደሏቸው ዲያቆኖች፣ ስላረከሱት ሰንደቅ ዓላማችን፣ የጋራ ታሪካችን፣ የተዋህዶን ቅርስ በዝብዘው ለፈረንጅ እስከዛሬ በርካሽ እየሸጡ መሆናቸውን፣ በሸኔ ሽፋን እንደዘረፉን፣ በወለጋ በሰሜን ሸዋ እንደፈጁን፣ በማይካድራ ከሺህ በላይ ወገኖቻችንን እንደጨረሱ መረጃ አምጡ የሚለን አይሆንም። ሰውን ቢገርመው ቢገርመው ይህ ሁሉ ጭራቅና አውሬ አስከሬን ቆራርጦ የሚያሰጣ፣ ሕፃናትን በጭካኔ የሚያርድ፣ በከባድ መሳሪያ የሚደበድብና የሚጨርስ፣ እርጉዝ የሚገድል፣ እመበለቶችን የሚደፍር እስካሁን የት ተደብቆ ነበር የሚለው ነው። ሸኔ ያሉት የወያኔና የኦነግ መሳሪያ ገና ከጠዋቱ የኮሎኔል ግራኝን ፍላጎትና ዕቅድንም በተግባር አሳይቶ ነበር። በጠራራ ፀሐይ አይናቸውን ከፍተው ያንቀላፉና ያንኳራፉ ግን አይኔን ግንባር ያርገዋሉ። ኢህአፓዎች በአሜሪካ በዋሽንግተን ከተማ በኮሎኔል ግራኝ ኤምባሲ ላይ የተቃውሞ ሰልፍን ሲያደርጉ ሊደግፏቸው ቀርቶ በጥብቅ አወገዟቸው። ኢህአፓ ግን ሲመነኩስ የሰይጣንን አመጣጥ አውቆ ነበርና የወያኔው ኮሎኔል የአገርና የሕዝብ ጠላት ነው በሚለው ጸና። ዛሬ ታዲያ ማን ነው የተሳሳተ? ሕዝብን አደናግሮ ለጸረ ሕዝቡ ኮሎኔል የጠቀመ? መልሱ ለሕዝብ ግልጽ ነው። በየቀኑ፣ በየሳምንቱ፣ በየወሩ በዘረኛው ኮሎኔል አገዛዝ በገፍና በግፍ የሚያልቀው አማራ፣ አፋር ወዘተ በቂ ምስክር ነው። ለሀገርና ለመብቱ ብሎ ወያኔን ታግሎና ባያሌው መስዋዕት ከፍሎ የነበረውን ሕዝብ ለወያኔ ጥቃት መልሶ ያጋለጠውና አሁንም በስፋት ሊያስጠቃው ከአረቦችና ሀያል ነኝ ባዩ ፈረንጅ ጋር ሆኖ የሚንቀሳቀሰው ኮሎኔሉና አረመኔ አገዛዙ ናቸው። የአውሮፓ ማህበር ተወካይ ኮሎኔሉን አናግሬው ወያኔና ሸኔ ተብየውን ሽብርተኛ ያልነውን እናነሳለን ብሎኛልና ውይይት ሊያደርጉ ይችላሉ ስትል ሰሞኑን የለፈለፈችውን ወገን ሁሉ አንደምታውን ሊያጤነው ይገባል። እነ ኢህአፓ ታገዱ፣ አትድረሱብን ተባሉ፣ ደብዛቸው የጠፋ እስረኞች የት ደረሱ ሲሉ አልሰማንም። ኮሎኔሉን ከወያኔ እንደገና አፋቅረው ኢትዮጵያን በዘረኞች ቆሻሻ ሸበጥ ስር ለመጣል ግን ሳይታክቱ ይዋደቃሉ። ለኦሮሚያና በሚስጥርም ለወያኔ ብዙ ሚሊዮን ዶላር እየለገሱም ናቸው። ኢትዮጵያና ኢትዮጵያ ያለውን ማጥፋት የጋራ እቅዳቸው አጀንዳቸው ነው። ሕይወትና ተጨባጭ ሁኔታ ትምህርት የለገሱን በተደጋጋሚ ነው። አልማር አልሰማ አላያልን እኛ ራሳችን ነን። ሰው የተናገረውን ያክላል ተብሏል። ኮሎኔል ግራኝ ሲነጋ ጀምሮ እስከ ነጋታው ጠዋት ሲዋሽ ሲቀደድ አለ።
ለሰላም ስንል የማንፈነቅለው ድንጋይ የለም ቢልም ይህን ከወያኔና ዘረኛ መሰሎቹ ለመታረቅ መጠቀም ያደረገው እንጂ የኢትዮጵያዊውን ሰላም ለማደፍረስ ያልፈነቀለው አለት የለም ማለት እንችላለን። ፋኖና ህዝባዊ ኃይልን ለማውደም የተራወጠውን ቀን ተሌት የሚፈጀውን ማይካድራቸውን ወለጋቸውን ማየቱ ብቻ ይበቃናል። ውሸት ደግሞ ያደጉበትና እስካሁንም ለሞት የዳረጋቸው ባለመሆኑ በአንድ ሳምንት ጊዜ ውስጥ የወያኔው ኮሎኔል እርስ በርሳቸው የሚቃረኑ የውሸት ጣቃዎችን ህዝብ ላይ ያራግፋል። ቅጥረኞቹ ደግሞ ቅጽል ደርድረው ያዳንቁለታል። የሚታለለውና የሚደናገረው ቁጥር እያነሰ መምጣቱ ግን ግልጽ ነው። የደግፉት የሄዱትን ዳያስፖራ ተብዬዎች ሰድቦና አዋርዶ እንዳሳፈራቸውም ሁላችንም አይተናል፣ ታዝበናል። የኮሎኔሉ የዳበረው ዕውቀቱ ሳይሆን የጥራዝ ነጠቅና የነፍሰ ገዳይ እብሪቱ ብቻ ነው። የማይፈርስ ምሽግ የለምና ኮሎኔሉ ያቆመው አገዛዝና ጦር መፈራረሱ መበታተኑ የሚቀር አይደለም። ቸልታን ከተው ነው። የጎጃም ህዝባዊ ኃይል በወንበራ ወደ ወለጋ ዘልቆ ጸረ ህዝብ ዘረኞችን መንጋ ጥግ ካስያዘው ህዝባዊ ኃይል ተባብሮና ኢትዮጵያ ብሎ በነ ኮሎኔል ግራኝ ላይ ከዘመተ የእባብ ለማዳ የአህያ ፍሪዳ የለውም። በጋራ ትግላችን የዘረኛውን ኮሎኔል አገዛዝ እናውድመው። ግፈኛው ኮሎኔል የሰይጣን መልእክተኛ ነው።
ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ፍሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም ወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንድ ስር ሰዳችሁ።
አድማጮቻችን፣ በማስከተል ሕይወት አሰፋ የላኩልንን ጽሑፍ የመጀመሪያውን ክፍል እናሰማለን። ለከት ያጣ የዋህነት ውሎ አድሮ ጅልነት። ከሕይወት አሰፋ ክፍል 1። እየታየ ያለውን ፍርጥርጥ ያለ እውነታ በመሸፋፈን ከመንጋ ሹማምንቱና ተከታዮቻቸው አፍ እየነጠቁ አርዮሳዊ አስተምህሮታቸውን በረከሰ ሕሊናቸው ዘርተው መከራ ሲያሳጭዱን የኖሩ ብዙዎች ነበሩ። ነበሩ የሚለው አገላለጽ ግን አሁን ላይ የሉም ለማለት የታሰበ እንዳልሆነ አድማጭ እንዲገነዘብልኝ ይፈልጋለሁ። የተባለውን ብቻ እንደ ውሻ አንጠልጥለው የሕዝብን አመለካከት ሲያዛቡና ለትግል እንቅፋት ሲሆኑ ደከመኝን ፈጽሞ የማያውቋት እንደነበረ ስንታዘብ የኖርነው ክስተት ሲሆን ይህን ሐሳቤን እያሰፈርኩ እስካለሁበት ጊዜ ድረስ ችግሩ ተባብሶ የቀጠለ መሆኑን ማንም ያጠዋል ብዬ አልገምትም። ጨለማ ነው ሲባሉ ነግቷል የሚሉ ህሊና በሲሮች የረከሰው ህሊናቸውን ከኋላ አስከትለው በልቶ የማይጠረቃው ተውሳካም ከርሳቸውን ደግሞ በየመምሪያው ቢሮ ውስጥ ልናይ ስንገደድ ከመገረም አልፎ ትዝብታችን ወሰን እንደማይኖረው ከወዲሁ መናገር ይቻላል። አእምሯቸውን ሸጠው ኑሯቸውን በምልጃና በመታያ የመሰረቱት የዘመኑ ተረኛ ምስለኔዎች ኦሮሚያ ምድር ላይ ሆነው የማይፈጽሙት በደል አለ ማለት ከቶውንም አይቻልም። ርካሽነትና ወደድ ባይነት ጥግ ደርሰው ግልብ በሆነ ማንነት ውስጥ ሲሰርጹ እንደነዚህ አይነቶቹን የህዝብ ነቀርሳዎች ማየቱ ደግሞ የተለመደ የየዘመናት መገለጫ ለመሆን የደረሰበትም አጋጣሚ አልጠፋም። ከ50 ዓመታት በላይ ተቆራኝቶን የኖርነው ይህ ክፉ ልማድ የህዝብን ትግል እያሽመደመደ ነጻነት እንደ ሰማይ እንዲርቀን አድርጎ ኢትዮጵያ ምድር ላይ ጥቂቶች ነጭ ለባሽ ሆነው የኖሩበትን ስናስብ ዛሬም ቢሆን የጭንቅላት ድክመት ባላቸው ድውያን እየተገዛን መሆኑን ሁሉም ይስማማበታል ብዬ አምናለሁ። ለህዝብ ደንታ የሌላቸውም ጥፍራም የአገር ሹማምንት ብልግናቸው እየዳበረ መጥቶ በህዝብ ላይ ደባ የሚፈጽም አረመኔ ቡድን ወሮን ያለ መሆኑን ከወያኔ ኦነጋውያንና አጫፋሪያቸው በቀር ሌላው ይህን ሀቅ ያጠዋል የሚል እምነት የለኝም። የሚሾሙትንና የሚሽሩትን የማያውቁ የወሬ አበጋዞች በነገሱበት አገር ላይ ምሁራኑና አገር ወዳዱ ዜጋ እየተገፋ በምትኩ ደናቁርት ካድሬ ቀመሶች የተሰገሰጉባት ኢትዮጵያ ለመሆን በቅታለች ለማለትም ያስችላል። አማራ ክልል ተብየው በጦርነትና በረሃብ እየተናጠ ባለበት ሰዓት ኦሮሚያና ሌሎች አጎራባች ክልሎች ላይ ደግሞ በደሉ አንድ አይነት የሆነና ይዘቱ ወጥነት የሌለው የሀገር ሀብት ምዝበራ እየተጧጧፈበት መሆኑን በቅርበት የሚታዘቡ ሁሉ የሚናገሩት እውነታ ነው። ያልተማሩ አባቶቻችን ያቆዩዋትን ሀገር የተማሩ መሐይምናን አጠፏት እንደተባለውም ከአቶ ወይም ከሻለቃና ከኮሎኔል ያልዘለሉ ጥፍራም ግለሰቦች ዙፋን ላይ እየወጡ ከነርካሽ ጀሌዎቻቸው ጋር አገር ማውደማቸውን እያየ አላየውም ለማለት የሚቃጣው ዜጋ ካለ ለእንዲህም ያለው ስም ለመስጠት ብዙ አለመጓዝን ይጠይቃል። ሕዝብ እውነታውን አውቆ የሐቅ ጎዳናን እንዳይከተል በማሰብ ከአምባገነን መሪ በላይ አምባገነን ሆነው የተጣመመ መንገድ ሲመሩ የኖሩ ተማርን ባይ ባዶ ፕሮፌሰሮች እንደ ድሮ ሁሉ ዛሬም እንዳሉ ወደ ትምህርት ሚኒስቴር መስሪያ ቤት ጎራ ላለ ዜጋ ሁሉ ምላሽ እንደማያጣ ነው። መንግስቱ ኃይለማርያምም ሆነ መለስ ዜናዊ፣ ኃይለማርያም ደሳለኝም ሆነ ባለ ንግርቱ ዶክተር ያለን እና ይሄን የመሰለውን የህዝብ በደል ሲፈጽሙ ከረከሱ የሳውዲ ቀመስ ቱጃር ኢትዮጵያኖች ላይ ከላይ እንደጠቀስኩት ተማርን ባይ ቀለመ ከንቱ ምሁራን ተብዬዎች ጋር ሆነው እንደነበርና እንደሆነም በዚህ ሐሳብ የሚስማሙ ብዙዎች ይሆናሉ ብዬ አምናለሁ። አይ ስህተት ነው የሚለኝም ካለ ፕሮፌሰር እንድሪያስ እሸቴንም ሆነ ፕሮፌሰር ይስሐቅን አሊያም ዶክተር ፕሮፌሰር ብርሃኑ ነጋና ይሁዳው ልደቱን መጠየቅ ይቻላል። የህዝብን ትግል አመድ አድርገው ስንቱን ዜጋ ካስጨረሱ በኋላ መዳረሻቸውን ትምህርት ሚኒስቴር ህንጻ ላይ ለማድረስ ከሆነም ወንበሩ ሰው አለበት ልንላቸው እንወዳለን። ስልጣን በወጉና በቅጡ ተይዞ አግባብ በሆነ ቦታ ላይ ካልተቀመጠ መግማማቱን ሰበብ አድርገው የበሸቀጡ የእኩያን ስብስቦችን ያከማቸና ሲግማማ ይኖራል ማለት ነው። ሰው ገድሎ በመኪና ያስጎተተን አረመኔ ግለሰብና ደም ጠጥተው አልጠግብ ያሉትን ያጋንንት ጭፍሮች ለፍርድ በማቅረብ ፋንታ ምህረት አድርጌያለሁ ተብሎ የሚቀለድባት ምድር ላይ የኖርን ለመሆናችን የሚጠፋው ካለ እግዚአብሔር ይሁነው ብያለሁ። የሚፈሰው ደምና እንባ ዋጋ እያጣ መምጣቱ ከበስተጀርባው ባዕዳንን ጨምሮ ከላይ እንደገለጽኩት መዳረሻቸውን በቅጡ የማያውቁት ልክስክስ ምሁራን ተብዬዎችና መስመሩ የጠፋብን ድንጉጥ የህብረተሰብ ክፍሎች እየበዛን የመጣን ስለመሆኑ የብዙዎቻችን ደንታቢስነት ይናገራል። ይህ አይነቱ የልማድ ቆፈን መከራችንን በማስረዘም የምንከፍለውን የስቃይ ግብር ካለመጠን ጭኖብን ልንሸከመው ከማንችለው ደረጃ ላይ ደርሰናል። ብዙዎቻችን ግራ ተጋብተናል። የፍርሃት ቆፈንም የከበበን ስለመሆኑ አምባገነኖቻችን ራሳቸው ሊመሰክሩብን በወደዱ ነበር። ነገር ግን በራሳቸው ላይ መመስከርን ይጠላሉና አያደርጓትም።
በፍርሃት ተንጦ መከራ ላይ የወደቀ ሕዝብ ደግሞ ማገገሚያ የለውም ብቻ ሳይሆን ዕድሜ ልኩን እየበረገገና እየተሸበረ ይኖራል ማለት ነው። ይህ ብቻም አይደለም። ግራ ተጋብቶ በሽብር ውስጥ ያለ ህብረተሰብ ሳይወድ በግዱ በአምባገነኖች ሰንሰለት ተጠፍንጎ በአስማት እንደተያዘ ሁሉ ደንዝዞ ይኖራል ለማለትም ያስገድደኛል። ይሄ ደግሞ የአምባገነኖቻችን ዋናውና አብዩ መሳሪያቸው በመሆኑ መንግስተ ሰማያትን የጨበጡ እስከሚመስላቸው ድረስ ይፈነጥዙበታል። ቀንጃ በሬውን በመሸጥ ትንሽ እህል ሸምቶ ሕይወቱን የሚያቆየውን ድሃ አርሶ አደር በማሸማቀቅና በማወናበድ የአራት ኪሎውን ዙፋን ለማቆየት የሚደረገው ሩጫ ገዢ ግለሰቦች ይለዋወጡበት እንጂ የአሮጌ ስርዓት ወራሽነቱ ሳይነካ እንዳለ መኖሩን የሚያረጋግጥ ነው። ይባስ ብሎ ደግሞ እንዳይን ብሌኑ የሚያያትን የአያት የቅድመ አያቶቹን ምድር ጦር አምርተው ሲገድሉትና ሲያስገድሉት መሰንበታቸው ከዚህ ሕዝብ እጅ ያልበሉና ያልጠጡ ይመስል ፍጹም አረመኔዎች መሆናቸው ነው። አረመኔነት ከተነሳ ደግሞ የአረመኔነት መደቡ ይለያይ እንጂ መጠንና ይዘቱ ተመሳሳይነት ያለው ሆኖ መዳረሻው ከዚሁ ካልታደለው ሕዝብ ላይ መሆኑ ሁሉንም ያስማማል ብዬ እገምታለሁ። ርካሽ ምሁራንና ካድሬዎች፣ የልዩ ጥቅመኞችና ለሀገር ደንታ የሌላቸው የየመስሪያ ቤት የመንግስት ተቀጣሪ ሰራተኞች ከሀገር አጥፊዎች ጋር በጋራ መሆን ያመጣብን ጣጣ ይህ ነው ላለመባሉ ብዙ ማስረጃዎችን መጥቀስ ይቻላል። አገር ስትሸጥ ከትርፉ የሚካፈሉ የሚመስላቸው እነዚሁ ሽንፍላ የሕዝብ ክፍሎች የእናትና የአባትን ምድር ገበያ አውጥቶ ለመሸጥ በሚደረገው ሽሚያ ላይ ወፍራም ገመድ ይዘው ሲጎትቱ መታየታቸው ምን ያህል ሀፍረተ ቢስ እንደሆኑ መታዘብ ይቻላል። ከ1966ቱ የአብዮት ፍንዳታ ዋዜማ ጀምሮ ለሚያከብሯት አገራቸው ውድ ደም እያፈሰሱ የተሰውት እንቁ ታጋይ ዜጎቿ እየተረሱ መዳረሻቸውን በማያውቁ ደንባራ የቄሮ መንጋዎች ስትታመስ መቆየቷ ለግዴለሽነታችን ዋጋ እየከፈልን መሆናችንን ልናጤን ይገባል። የዘፈን ዳርዳሩ እስክስታ ነው እንደሚባለው አይነት ሆነብኝና ትንሽ መንደርደሪያ መሳይ አቀረብኩ እንጂ የዛሬው መጣጥፌ የሚያጠነጥነውስ በራሳችን ችግር እየመጣን ባለው መከራ ላይ ነው። ቢቀሰቅሱን የማንነቃ አውቆተኞች ሆንና በራሳችን ችግር ለራሳችን የተረፈ መከራንም ስንሸከም የኖር የአንዳች አዚም ነገር ተጠቂዎች ሆነናል። በከበርቴው ስርዓት ይኖር ከነበረው ሕዝብ ወኔ ባነሰ መጠን ለአደናጋሪዎችና ለቱልቱላ የብልጽግና መደዴ ካድሬዎች እጅ ሰጥተን ወኔያችንን የሸጥ ብዙዎች መሆናችንን ሌላ ነጋሪ አካል ፍለጋ ሳንሄድ ራሳቸው ብልጽግናዎች ይነግሩናል። ከስረ መሰረቱ በፖለቲካ ባለመገንባታችን ምክንያት የመጣው ሁሉ እስኪበቃው ድረስ ተጫውቶብን ሲሄድ ሌላ ወንጀለኛን ደግሞ ለመቀበል የክት ልብሳችንን መልበስ ልማድ አድርገነዋል። ምን ያህል እንደሚያሳፍርና እንደሚያሸማቅቅ ደግሞ የታዘቡን ሁሉ ሊነግሩን ይችላሉ። ከላይ ለመጥቀስ እንደሞከርኩት ሕዝብ ከተሸበረና ከተደናገረ ነገሩ ሁሉ ያበቃለታል ማለት ነው። ለአምባገነኖችና ለሴረኛ ቡድኖች ሰርግና ምላሽ ሆኖ አሁን ላይ የብልጽግና ወሮበላዎችና ጀሌዎቻቸው እንደሚጫወቱብን ሁሉ ነገ ለሚመጣውም ሌላ ተረኛ ሀገር አጥፊ መሰረትን ይጥላል ማለት ነው። ይሄም ምናልባትም ከነኚህ አረመኔዎች ከተረፍን ማለቴ ነው። ሰዎቹ በልተን እንሙት በሚል መንፈስ የተሞሉ ስለሆነ ታጥቀን ካልተነሳን በስተቀር አገሪቱን ጃርት እንደገባበት የዱባ ጓሮ አድርገው እኛንም ለወሬ ነጋሪ ሳያስቀሩ እንደሚፈጁን ቄሮዎችንም ሆነ የሸኔ መንጋዎችን መጠየቅ ይችላሉ። የሰው ልጅ ውድ ሕይወትንና የአገር ሀብትን ከመገበር ሌላ ምን ስጦታ እንዳለ ባላውቅም ከ50 ዓመታት በላይ እልፍ አእላፍ የዜጋ ሕይወት ተቀጠፈ፣ የአገር ሀብት ወደመ። የተረፈን ነገር ቢኖር እድገታችን የኋሊት ሽምጥ መጋለቡ ነው። ወጉ አይቀርምና ከፊተኞች ፊተኞች እንዳልነበርን ሁሉ አሁን ደግሞ ከኋለኞች ኋለኞች ለመሆን በቅተናል። የዚህ ስረ መሰረቱ ደግሞ የኛ ለከት ያጣ መወላወልና ሐቅን በቅጡ ተገንዝበን ለነጻነታችን ለመዋደቅ ቁርጠኛ አለመሆናችን ነው። መሞኘትና መታለል የግል ንብረታችን አድርገን ታጋይ ዜጋ እስከ ሕይወት መስዋዕትነት ድረስ ዋጋ ሲከፍል እኛ እያሳነስ የጀግና ታጋይ ደጋፊዎችን ሳይቀር ስናሳድድ እንደኖርንም ከጎናችን ሆነው ሲታዘቡን የኖሩ ሁሉ መናገር ይችላሉ። ያም አለ ይህ አገሪቱ ተስቦ በመጣ የአገዛዝ ወረርሽኝ ሰበብ በመሸበርና በፍርሃት ልክፍት ተይዛ በጋራ እያጠፋናት መሆኑን ከወዲሁ ማጤንን ይጠይቃል። የታጋይ ደም በእኛም ላይ መጮህ አይቀርምና አገር አጥፊ እየረገጠው ያለውን የወንድሞቻችንን ደም ለመርገጥ ባንደፍር ጥሩ ይመስለኛልም እላለሁ። ኢትዮጵያን ብለው በክብር የተሰው ሁሉ ዛሬ በውርደት ሊያፈርሷት እንደሚቃትቱት ንፍጥ አንጎሎች ሳይሆን እትብታቸው ለተፈጠረባት ቅድስት ምድራቸው ሲሉ ነፍሳቸውን ሰጡ እንጂ ሌላ ጉዳይ ይዘው አለመሆኑን የሚያውቅ ያውቀዋል። ይቀጥላል። ዘረኛው አገዛዝ ለጥፋት የተሰማራ መሆኑን ተረድተን ለማይቀረው ህዝባዊ አመጽ እንነሳ።
የኢትዮጵያ ሕዝብ የዲሞክራሲ ትግል ታሪክን ወደኋላ ተመልሰን ስንቃኝ የምናየው ድንቅ ኢትዮጵያዊነትን የተላበሰ የህዝቦችን በጋራ ለጋራ ችግር በአብዛኛው በአንድነት አቅፎ ለመብቶቹ መከበር የተፋለመበትን ጊዜያትና በጋራ የከፈለውን መስዋዕትነትና የማንነቱን ክቡር መገለጫዎች እንደነበሩ ያሳየናል። ይህ ታሪኩ በገዢዎች በስልጣን ላይ ለመቆየት የአገዛዝ ስርዓታቸውን እድሜ ለማራዘም የህዝብን ክቡር እና ቅዱስ ዓላማ በሚያጠለሽ ካለመበት ግብ የሚያስት መርዝና በተንኮል የተሸረበ ደባ የተፈጸመበትም የትግል ጉዞ ሆኖ እናገኘዋለን። የኢትዮጵያ ህዝብ ምንም እንኳን ከተለያዩ አቅጣጫዎች የመከፋፈል በዘር፣ በሃይማኖት፣ በአካባቢ፣ በቋንቋ ገዢዎች በባዕዳን በመደገፍ ቢጥሩም ይህንን የተከነባበረ የከፋፍለህ ግዛ ደባ ተንኮል በመበጣጠስ በተደጋጋሚ በአንድነት ቆሞ ገዢዎችንና በዝባዦችን ያሳፈረበትና የማይቀሬ የህዝብ ድል አድራጊነትን በገሃድ ያሳየበትና ጠላትም ያንኑ ያክል የበለጠ ከፋፍሎ ለመግዛት ቁርጠኝነቱን አጠንክሮ የስርዓቱ ደጋፊዎችን የገንዘብና የልምድ ተመክሮን ባካበተ መልኩ ቀጥሎበት ብሔር ከብሔር፣ ቋንቋን ከቋንቋ፣ ሃይማኖትን ከሃይማኖት፣ ጾታን ከጾታ ሳይለይ ከፋፍሎ የማጥቃቱን ስራ አማራጭ የሌለው ብቸኛ መሳሪያቸው መሆኑንም አምነው እስካሁን ቀጥለውበታል። ጥቂት ከጭቁን ብሔር ተወላጅ ነን ባዮች፣ አድርባይ ምሁራንና በክልል ፖለቲካ ተክነናል ባዮች ሊቅ በሉን፣ መሪ በሉን፣ ጀነራል አዝማች በሉን ባዮች ምንም እንኳን የወያኔን ፍጹም አምባገነናዊ ስርዓት ከጥቅማቸው አንጻር ቢጠሉም በይፋ ቢቃወሙም ነገር ግን ስርዓቱ ያጎናጸፋቸውን ጥቅማ ጥቅሞች ማጣት ስለማይፈልጉ የስርዓቱን መፍረስ አጥብቀው ይቃወማሉ። በስርዓቱ ተመልምለው የስርዓቱ ታማኝ አገልጋይ የነበሩና በታማኝነታቸው ሹመትን፣ ሀብትን፣ ስልጣንን ያካበቱ ጠባብ ብሔረተኞች ባለስልጣናት የለውጥ ደጋፊዎች መስለው በአደባባይ ቢታዩም የስርዓት ለውጥ ፈላጊዎችንና አቀንቃኞችን እያደኑ ከማክሸፉ ስራ ዋና ተልዕኳቸው አድርገውታል። እነዚህ የብሔር ጭቆናንና ጭቆናን እንደ ዋና የሀገሪቱ የፖለቲካ ዶክትሪን አድርገው በመጠቀም ከመጡበት ብሔር ዘንድ እንዲመለክባቸው የሆኑ ፖለቲከኞች የህዝብን የስር ነቀል ለውጥ ጥያቄዎችን በማፈንና በሌላ ከፋፋይ ጥያቄዎች በመተካት ጥያቄውን አዳፍነውት ያልፋሉ። እስከዛሬ የብሔር ጭቆናን ማዕከል ባደረገ የፖለቲካ ትርክት የህብረተሰቡ የዲሞክራሲ፣ የኢኮኖሚ፣ የማህበራዊና የፍትህ በደሎች በሙሉ ምክንያቱና ተጠያቂው ጨቋኙ ብሔር ያው የፈረደበት አማራው እንደሆነ አድርገው በመስበክ ህዝቡን በጅምላ በተለይ ከመጡበት ብሔረሰብ ህዝብ በጅምላ በማሰለፍ የፖለቲካ ስልጣንን እንዲጎናጸፉ አብቅቷቸዋል። የስልጣን ኮርቻዋን ከተቆናጠጡ በኋላ ሁሉ ነገር ገነት ይሆናል። ችግር፣ መከራ፣ ረሃብ፣ ድህነት፣ በሽታ፣ ርዛት ይወገዳል። ዲሞክራሲ ያብባል፣ ፍትህ ይሰፍናል ተብሎ ሲሰበክ የነበረው ህዝብ ያ ሁሉ ተስፋና ህልም የጉም ሽታ ሆኖ ሲቀርና ተስፋው ሲጨልም የነበረው አማራጭ ያንኑ አይቀሬውን ስር ነቀል ለውጥ እውን ለማድረግ ፍላጎቱን በማያሻማና በግልጽ አስቀምጦ ፍልሚያውን መቀጠል ነበረበት። ጠላቶቹም ኃይሉን አንድነቱን በመከፋፈል በጋራ ህዝብን ረግጦና ጨፍልቆ ዘላለም እየበዘበዘ ለመግዛት ካለው ፍላጎትና ቁርጠኝነት የተነሳ በየደቂቃውና በየሰዓቱ ትኩረቱና ጥረቱ ለዘላለም ረግጦ ለመግዛትና እድሜውን ለዘላለም የሚያስቀጥለውን ድርጅታዊ፣ ኢኮኖሚያዊ፣ ማህበራዊና የቁጥጥር የስለላ ስራዎቹ ላይ የተጠመደና የተወጠረ ቡድን ነው። በተለይ የኢትዮጵያ ህዝብ በየጊዜው በሚያሳየው የአመጽና የእምቢተኝነት ትግል ስርዓቱን አይቀሬ ውድቀት በግልጽ እያሳየው በመሄዱ ይህ የህዝብ ህልም በግፈኛው ቡድን በየጊዜው እየከሸፈና እየተቀለበሰ ለዘላለም እንዲኖር ህዝብም ተስፋ ቆርጦ ከክርስቶስ ወይም ደግሞ ከአላህ የተሾመብን በመሆኑ ከእግዚአብሔር በስተቀር የህዝብ አመጽ አይጥለውም ብሎ እጅ ሰጥቶ እንዲቀመጥ ለማድረግ የወያኔ የማሰቃያ ክንድ በራሱ ዝሎ እስኪያቆም ድረስ እየተገረፈ እየተሰደደ እያለቀሰ እንዲኖር አምኖም እንዲቀመጥ ለማድረግ የታለመ ሴራና ጥረት ነው። ይህ የወያኔ ከፋፍለህ ግዛ መመሪያ የወያኔ ብልህ የስራ ፈጠራ ሳይሆን ምዕራባውያን ቅኝ ገዢዎች ለዘላለም ዓለምን ተቆጣጥረው ለመግዛት ከነበራቸው ህልም ተንደርድረው በሄዱበት የቅኝ ገዢዎች የፖለቲካ ሂደት ውስጥ የተቀሰመ ሙሉ በሙሉም ባይሆን በአብዛኛው ውጤታማ ሆኖ ያገለገላቸው በመሆኑ በዚህ መመሪያ ቀጥለውበት ይኸው አገራችንን በዚህ ከፋፍለህ ግዛ በሚል አዙሪት ውስጥ ከተዋት ወያኔ በሚባል የእንግዴ ልጅ ፊታውራሪነት ብዙ ግልግል ጭንጋፎችን በማፍራት የሀገራችንን ውርደትና የህዝባችንን ስቃይ ቀጥሎ ታይቶ የነበረውንም የድል ተስፋ አደብዝዘው በመቃብራቸው ላይ አፋፍ ላይ ቆመው የመጨረሻ የከፋፍለ ግዛ የፖለቲካ ቁማራቸውን በታጠቀ ጦር በተደገፈ ዘመቻ ተያይዘውታል። ከ7 እና 8 ወር በፊት የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የሶማሌ ደም ደሜ ነው፣ የደቡብ ደም ደሜ ነው በማለት የወያኔ የ27 ዓመት የከፋፍለህ ግዛ ሴራ አክሽፎ የወያኔን ጉሮሮ አንቆ መተንፈሻ ሲያሳጣው ይህንን አይቀሬ ጸረ ስርዓቱ ማዕበል ምዕራባውያን እንደተለመደው የከፋፍለህ አክሽፍ ሴራ power sharing በሚል ጭንብል የውሸት መፈክር የዛሬዎቹን ሹመኞች እፊት በማስቀመጥ ስርዓቱን ህዝብ ከሚያወግዘው በላይ እንዲያወግዙ ህዝብ ከሚኮንነው በላይ እንዲኮንኑና ጥቂት የፖለቲካ እስረኞችንም በመፍታት ህዝብ መስማት የሚፈልገውን እየተናገሩ ነገር ግን ዋናው ተልዕኳቸው የህዝብን አመጽ ማብረድና ማስተንፈስ ብሎም ስርዓቱን ማስቀጠሉን ስራ በተጠናከረና በማያሻማ ሁኔታ አስረግጠው ማስኬዱን ተያይዘውታል። ምርጫ 97ቱን ያስታውሰዋል። በድጋሚ እኛ በምዕራባውያን ኤምባሲ በሰልፍ ተወጥረን እነሱ በአሜሪካ ኤምባሲ በአዲስ አበባ የግድያውን፣ የእስራቱን፣ የመከፋፈሉን ስራ ቀንና ሌሊት ይሰሩ ነበር። የሹመኞቹ ዋነኛውም ወሳኝ ስራቸው አንድ ይህ መከራና ግፍ ያስተባበረውን ህዝብ ህብረት ማክሸፍ፣ ለዚህም ተግባራዊነት ቀደም ሲል በተሰራው ስራ መሰረት በቀላሉ በህዝቦች መካከል ጦርነት፣ ማፈናቀል፣ ስደትን መቀስቀስ በሚለው ስትራቴጂ ላይ በመመርኮዝ የመጀመሪያው በጭናክሰን በኢትዮጵያውያን ኦሮሞዎችና በኢትዮጵያውያን ሶማሌዎች ብሔረሰብ መካከል በአብዲ ኢሌ አዝማችነት የተፈጸመውን ግፍ የማዕከላዊ መንግስት የሚዲያ እንኳ ሽፋን ሳይሰጠው ከ2 እስከ 3 ወር በላይ ሄዶ ነበር። የክልሉ መንግስት እንኳን ዝምታን ነበር የመረጠው። ህዝብ በመቶ ሺዎች በየቀኑ ሲፈናቀል የነ ለማ መገርሳ የክልሉ መሪዎች የተባሉት በአዲስ በአዳማ ወጣቱን እየሰበሰቡ ልማት ወይም ደግሞ ሚሶም የሚል ተረት ይሰብክ ነበር። ችግሩ የጭናክሰንን አልፎ ጉርሱምና ባቢሌ ሲደርስ በሚዲያ ቀርበው ማውራት ጀመሩ። ይህ የሚያሳየው በበቂ ህዝብን ማፈናቀላቸውንና ህዝብን ከህዝብ ብሔርን ከብሔር ማቃቃራቸውን አረጋግጠዋል ማለት ነው። ወደማይታረቁበት ደረጃም አድርሰውታል ማለት ነው። ይህ ህዝብን የመከፋፈል ሴራ አድማሱን ማስፋት በቦረና ዘልቆ ሆስፒታሎችን፣ ሆቴሎችን፣ ትምህርት ቤቶችን እንኳን ሳይቀሩ በሞርተርና ላውንቸር ተደብድበው ከ60,000 ህዝብ በላይ ወደ ጎረቤት አገር ኬንያ በአንድ ቀን ሲሰደድ የክልሉ ወይም ደግሞ የማዕከላዊ መንግስት የ2 እና የ3 ደቂቃ ያልበለጠ የዜና ሽፋን ነበር የተሰጠ። ይባስ ብለው በሶማሌ ገሪ ጎሳ በአንድ በኩል በቦረና ኦሮሞዎች በኩል ኦነግ የሚል ስም በመስጠት ሁለቱንም ቡድኖች ያስታጠቁት ወያኔዎች መሆናቸው እየታወቀ የተለያዩ ቡድኖች በማስመሰል ሰላማዊውን ህዝብ ከኑሮው በማፈናቀል በ mass media እየወጡ መግለጫ እንዲሰጡ በማድረግ ህዝቡን እንዳይተባበርና አንድ ሆኖ እንዳይቆም በከፍተኛ እና ከፍተኛ ስራዎችን የሰሩበት ስራ ነው። ይህ በምስራቅ ኢትዮጵያ በኢትዮጵያ ሶማሌዎች በኦሮሞ ብሔረሰብ መካከል የተጀመረው የመከፋፈል ሴራ በምዕራብ ኢትዮጵያ በወለጋ፣ በኢሉባቡር፣ በቤኒሻንጉል ዘምቶ አሁንም በታጠቁና በተደራጁ ኃይሎች ቀጥሎ በአንድነት ይህንን ስርዓት ለመጣል የቆመውን ህዝብ መከፋፈል ከፍተኛ መፈናቀልን፣ ስደትን፣ ሞትን፣ ረሃብን በህዝብ ላይ እንዲፈጸም ህዝብ ያለ አንዳች እርዳታ በሜዳ ላይ እንዲፈስ፣ ለበሽታ ለረሃብ እንዲጋለጥ አድርጎታል። ይህ ሁሉ ደባ ስርዓቱን ለማስቀጠል ከነደፉበት ሴራዎች አካል ነው። አሁንም በምዕራብ ኢትዮጵያ እርቀ ሰላም ወርዷል ከተባለ በኋላ የህዝብ በሜዳ ላይ ፈሶ የድረሱልኝ ዋይታ እያሰማ ይገኛል። ይህ ገበና ደባና ሸር ወደ መሃልና ሰሜን ኢትዮጵያ አድማሱን አስፍቶ ቀጥሎ ይገኛል። ቀደም ሲል በውጪ የነበሩ ተቃዋሚ ነን ባዮች በምህረት ወደ ሀገር ማስገባት በሚል ሴራ የነ ኦነግ ቡድኖች በአዲስ አበባ ነዋሪ ህዝብ ላይ የትንኮሳ ተልእኮ ተሰጥቷቸው በወሰዱት እርምጃ ሰላማዊው የአዲስ አበባ ወጣት ወደ እስር ቤት የተጋዘበት ሁኔታ ተመልክተናል። ይህም የአዲስ አበባ አበባን ህዝብና ወጣት ለመከፋፈል የተሸረበ ሴራ አካል ነበር። ቀጥሎም በቡራዮ በእነዚሁ ኦነግ በሚባል ስም በተደራጁ የስርዓቱ እድሜ አስቀጣይ የሞብ ወይም ደግሞ የባለ ሜንጫ ቡድን በቆንጮራና በጦር ከ27 በላይ የሰላማዊ ዜጎች ህይወት እንዲያልፍ ሆኗል። ይህም ዘር ተኮር መልክ ይዞ በደቡብ ኢትዮጵያ በኦሮሞ ብሔረሰብ ላይ እልቂት እንዲፈጸም የሚያስችሉ ሁኔታዎች ተፈጥረው በህዝብና በሀገር ሽማግሌዎች አርቆ አስተዋይነት ችግሩ ሊወገድ ቢችልም፣ በሌላ መልክ በደቡብ ክልል በጋሞና በሲዳማ ብሔረሰብ መካከል በተፈጠረው ወያኔ ኢህአዴግ ሰራሽ ግጭት የብዙ ህዝብ ህይወት አልፏል። በብዙ ሚሊዮን የሚቆጠር ህዝብ ንብረት ወድሟል። በብዙ ሺህ የሚቆጠሩ ከመኖሪያ ቤታቸው ተፈናቅለዋል፣ ለስደት ተዳርገዋል። ሀብት ንብረታቸው ወድሟል። ለረሃብ ለበሽታ ተዳርገዋል። በተመሳሳይ በጊዲዮን ብሔረሰብ ላይ በከፍተኛ የማፈናቀልና የንብረት ውድመትና ዜጎች ለፍልሰትና ለስደት ተዳርገዋል። በከፋ በጉራጌ ማህበረሰብም ከፍተኛ የህዝብ ህይወት ህልፈት፣ የንብረት ውድመት ተከናውኗል። እንዲሁም በጉጂ በኦነግ በሚባል አሸባሪ ቡድን በዜጎች ንብረትና ህይወት ላይ ጥቃት በመሰንዘር ህዝብ ቤት ንብረቱን ጥሎ እንዲሰደድ ተደርጓል። ይህ ሁሉ በአገሪቷ ሙሉ ግዛት ውስጥ ሲከሰት በጠቅላይ ሚኒስትር ተብዬው በአንዱም ስፍራ ላይ በአካል ተገኝቶ ህዝብን ያጽናናበት ወቅት አልታየም። በሰለጠኑት አገራት ሄሪኬን ወይም ደግሞ ማዕበል ወይም ደግሞ የበረዶ ጥፋት ሲደርስ መሪዎች በስፍራው በመገኘት ለህዝቦች አስፈላጊውን እርዳታ በማድረግ ህዝቦችን ያጽናናሉ። እንኳን በዚህን ያህል ሺዎች ህዝቦች በጦርነት ከቤት ከንብረታቸው ህፃን፣ ሽማግሌዎች፣ አዛውንቶች ተሰደው ለአውሬ ቀለብ፣ ለአስቀያሚ አየር ንብረት ሲጋለጡ፣ በረሃብ በበሽታ ሲቀቀሉ የማይታይ መንግስት። ግጭቱ የዘር መልክ ይዞ በጋሞና በሲዳማ ብሔረሰብ መካከል የብዙ ሰላማዊ ዜጎች ህይወት አልፏል። ይህ ሁሉ በተቀነባበረ የህዝብ መከፋፈል እቅድ በተግባር የተተረጎመ ክስተት ነበር። በዚህ አካባቢ ተነስቶ የነበረው ከፍተኛ የህዝብ ተቃውሞ በድርጅቶቹ አመራሮች ላይ እንደነ ሽፈራው ሽጉጤ የመሳሰሉትን ግፈኞች፣ ኃይለ ማርያም ደሳለኝም ጭምር እንዲወገድ ሲጠይቅ የነበረ ህዝብ ስለነበረና ይህንን አንድነት ሊጠገን በማይችልበት ደረጃ ማፍረሱ አስፈላጊ ነበር። ሌላው በሰሜኑ የኢትዮጵያ ክልል ያለው ከፍተኛ የወያኔ ስርዓት ጥላቻ ለወያኔ መንግስትና ለስርዓቱ ምንጊዜም ቢሆን ስጋትና ፍራቻ ምንጭ እንደመሆኑ ወያኔም የዛን አካባቢ ህዝብ ጂኦግራፊያዊ ይዘት ከመለወጥ፣ የህዝብን ስብጥር ከመቀየር በላይ የኢትዮጵያን ግዛት የሆነውን ለባዕድ ለሱዳን በባለቤትነት አሳልፎ የሰጠበት ይህ ብቻም አይደለም። ይህ የሰሜኑ የኢትዮጵያ ህዝብ በጋራ አብሮ ከቆመ ከፍተኛ ስጋት በመሆኑ በእርግጠኝነት ስርዓቱን ለማስቀጠል የሚቻለው ይህንን ህዝብ ማበጣበጥ፣ አንድነቱን ማናጋት በመሆኑ የቅማንት መብት ተከራካሪዎች በሚል አደራጅቶና አስታጥቆ በታጠቀ ጦር አሳጅቦ በሪፍራንደም ያልሆነለትን በጦርነት እና የታጠቀ ኃይል በማሰማራት ህዝቡን ቤት ንብረት በማቃጠል፣ በመዝረፍ፣ የህዝብን ከቀየውና ከመኖሪያ ቤቱ ማፈናቀል ለስደት ዳርጎታል። የህዝቡን አንድነት አናግቷል። የጋራ ትግሉን አስቸጋሪ አድርጎታል። የክልል ጥያቄዎች በየአካባቢው እንደ እንጉዳይ እንዲፈሉ አድርጓል። ይህ ሁሉ የአንድነቱና ለመናድ የተሸረበ ሴራ አካል ነው።
ለእድገት፣ ለልማት፣ ለዲሞክራሲ የተሰራ ስራ አይደለም። በምዕራባውያንና በአረቦች የተቀነባበረ ሴራ ከ70 እስከ 100 ሺህ ህዝብ ያለቀበት የኢትዮ ኤርትራ ድንበር ውዝግብ ያለ ኢትዮጵያውያን ህዝብ ምክርና ሌላው ቀርቶ ይህ አለ የሚባለው የይስሙላ ፓርላማ እንኳን ሳይመክርበት በሹመኛው ብቸኛ ውሳኔ የኢትዮ ኤርትራ ድንበር ያለ ድርድር ክፍት እንዲሆን ተወስኖ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ለባዕድ ተላልፎ የተሰጠበት ሁኔታ የተፈጸመበት ክስተት ነበር። ይህም የህዝብን አንድነት ለመከፋፈል በሹመኞቹና አማካሪዎቹ የተቀየሰ እቅድ ነው። ይህ በመላ ሀገሪቱ የሚካሄደው ጦርነት፣ የህዝቦች መፈናቀል፣ መሰደድ በአንዲት TPLF ብቻ ያው ከስልጣን ተባረው በመቀሌ መሽገው ነው ያሉት እየተባለ የሚሰበክበት ሰዓት፣ መዋቅራቸው በሌሎች ጠባብ ብሔረተኞች በተተካበት ሰዓት ሌላ አብሯቸው ያለ ኃይል የለም ወይም ደግሞ ያለው መንግስት ከሚያሳያቸው ባህሪዎች ሁሉ አብሯቸው የለም ብሎ ለማለት በጣም አስቸጋሪ ነው። እንዳው ሹመኛውና አማካሪዎቹ በግልጽ ወደ ቀድሞ የአፈናና የእመቃ ባህሪያቸውን እያሳዩ እየተባበሩ የመጡበት ሁኔታው እንደሆነ ሁኔታው ያሳያል። ተመልከቱ፣ ከ16 እና 17 ባንኮችን ዘርፎና ንብረት አቃጥሎ በርካታ የጸጥታ ኃይሎችን ገድሎ ንብረት ዘርፎ የተዘረፈ የተባለው የዳዊት ኢብሳ የትጥቅ አካል እና ዳዊት ኢብሳ በአዲስ አበባ በሆቴሎች እየተምሸነሸነ ደጋፊዎቹ ትጥቃቸውን አንግተው በአዲስ አበባ በአደባባይ እየተንሸራሸሩ የለገጣፎ ነዋሪዎች ቤታቸው በላያቸው ላይ እየፈረሰ የሚሰደዱበት ሁኔታ እየተፈጸመ መሆኑን እያየ ነው። ታዲያ ይህ የማን ስራ ነው የሚባለው? ያው የጠባቡ የዘረኛው የፋሽስቱ የወያኔ መንግስትና ተባባሪዎቹ ሌሎች ሊሆኑ አይችሉም። ሌሎቹ ሊሆኑ የሚችሉት ያው ሲያገለግሉ የነበሩና አሁን ሲወዱ ኢትዮጵያዊነትን የሚሰብኩ ፊታውራሪዎች የሚካሄድ አገር ማፍረስ ሴራና የህዝቦች የዲሞክራሲ ትግል ቅልበሳ ደባ በመሆኑን በግልጽ ያሳያል። ሀፍረት የሌለው ሹመኛ በቴሌቪዥን እየወጣ ለ kindergarten ህፃናት story አንባቢ ይመስል ህዝቡ በገሃድ የሚያውቀውን በአገራችን የሚካሄደውን ጦርነትና የማፈናቀል ስራ እንደሚያውቅና ተባባሪም እንደሆነ ህዝብ እንደሚያውቅ እያወቀ በህዝብ ፊት እየወጣ እኔ የማውቀው ነገር የለም እያለ ሲዋሽ ትዝብት ላይ ይጥለዋል እንጂ ህዝብን አይደለም። የለገጣፎን ህዝብ ማፈናቀል ከኔ እውቅና ውጭ ነው የተካሄደው ብሎ በቴሌቪዥን መግለጫ ሲሰጥ የመጨረሻ ቅሌትና ውርደት መሆኑን ያልገባው ሰው ቢኖር ሹመኛው ራሱ እንጂ ሌላ ሊኖር አይችልም። ይህ ዛሬ በለገጣፎ ቤታቸው በላያቸው ላይ እየፈረሰ ያሉት ህዝብ የአማራና የሌሎች ብሔረሰቦች ተወላጆች ቢሆኑም ነገ የመላው የኦሮሞ ህዝብ እጣ ፋንታ እንደሚሆን በእርግጠኝነት መናገር ይቻላል። Master plan አርቃቂና አስፈጻሚዎቹ የኦሮሞ ባለስልጣኖች ነበሩ። ምንም እንኳን እነ አባይ ፀሐዬ ቢያዙትም ፊት አውራሪ ቢሆኑ አሁንም በአዲስ አበባና ዙሪያዋ ያለ አርሶ አደሮች የእርሻ መሬታቸው የከተማ ክልል ነው እየተባሉ በኦሮሞ ሹመኞች ሰብላቸውና ቤታቸው በላያቸው ላይ የሚፈርስባቸው ቁጥራቸው ብዙ ነው። ለመብታቸው ቆመው የተሟገቱ ገበሬዎች በአስተዳደሩ የጸጥታ ኃይል ተደብድበውና አካለ ጎዶሎ የሆኑ ኦሮሞዎች ብዙዎች ናቸው። ይህንን የኢትዮጵያ ህዝብ ተገንዝቦ በአንድነት ቆሞ የህዝቦች መብት፣ የህዝቦች የዲሞክራሲ መብት፣ የህዝቦች እኩልነት፣ ፍትህ የሚረጋገጠው ለአንድና ለዘላለም ይሄንን አስቀያሚ ከፋፋይ ስርዓት ማስወገድ አማራጭ የሌለው ብሔራዊ ወይም ኢትዮጵያዊ ግዴታ ሆኖ እናገኘዋለን። ለዚህ ወሳኝ ትግል ኢትዮጵያውያን በአንድነት እንቁም የሚለው ጥሪ ብሔራዊ ግዴታችን ነው አድርገንም መውሰድ አለብን አገራችንን ለመታደግ። ድል ለኢትዮጵያ ህዝብ! ኢትዮጵያ ለዘላለም ትኖር።
Otuu maaloo gaafa sanbataa, maaloo gaafa sanbataa, maaloo gaafa sanbataa. Imbareeda fooniin ishitoo dammee natti urgooftaa, dammee natti urgooftaa. Magaalee tokko loolee kaananari namicha hojii malee kophaa koo jiruuni. Magaalee tokko loolee kaananari namicha hojii malee kophaa koo jiruuni. Otuu maaloo gaafa sanbataa, maaloo gaafa sanbataa, maaloo gaafa sanbataa. Imbareeda fooniin ishitoo dammee natti urgooftaa, dammee natti urgooftaa. Magaalee tokko loolee kaananari namicha hojii malee kophaa koo jiruuni. Magaalee tokko loolee kaananari namicha hojii malee kophaa koo jiruuni. Magaalee tiyaa yaakittiin jaalalaa mi'ooftuu afaan dammaa. Magaalee tiyaa magaalee tiyaa miidhagaa kee kanaa kamisee kamimaa. Magaalee tiyaa humni jaalala kee hamaadhaa ulfaataa. Magaalee tiyaa ama qonnaa daree abjuudhaan na dhuftaa. Otuu maaloo magaalee tiyaa ansi maalee argadhu fayyaa. Otuu maaloo ilkaanaa sumani yaadaa guyyaa halkanii. Otuu maaloo gaafa sanbataa, maaloo gaafa sanbataa, maaloo gaafa sanbataa. Imbareeda fooniin ishitoo dammee natti urgooftaa, dammee natti urgooftaa. Magaalee tokko loolee kaananari namicha hojii.